አንቺም ትደንሻለሽ አይደል? ጉራማይሌ ላይ አይንን ከራስ ላይ ማንሳት ይባላል።
ብዙ ሰው ይላል ሲናደድ የማይሆን ስሜት ውስጥ ሲሆን ውሃ ጠጪ እንድትረጋጊ ወይ ውሃ ጠጣ ይባላል።
ያለ ምክንያት ክላክስ የሚያደርግ ሰውዬ እኔ ያናደኛል።
በደንብ እየተመለከትኩኝ ነበርና በጣም በርካታ በዛ ውስጥ ያለን የምንለው ነገር፣ ይሄ ደግሞ የጎደለኝ የምንለው ነገር ሊኖር ግድ የሆነ ሀሳብ ሆኖ አግኝቼዋለሁ።
ልጃችሁ አንደኛ ስላልወጣ ጎበዝ አይደለም ማለት አይደለም። ከ IQ ትልቅ ከሆነ ሰው ይልቅ emotional intelligence ኡ ትልቅ የሆነ ሰው መቅጠር ይፈልጋል።
በጣም ከራሳችን አልፎ ለሰዎች ለማህበረሰቡ የምናደርገው ነገር ደግሞ የራሳችንን ማንነት መገለጫ ነው።
ሰዎች ቢከፋቸው ባይከፋቸው፣ ብታለቅስ ባታለቅስ ጉዳይ አይደለም የሚል አመለካከት አለ እኔ ጋር ካለ low የሆነ በጣም ዝቅተኛ የስሜት ክህሎት አለኝ ማለት ነው።
ይህ ጥበብ የሚልቅበት፣ እውቀት የሚበዛበት፣ ማስተዋል የሚሰፋበት የእውቀት አልማዞች ፕሮግራማችን ነው። ሰላም ተመልካቾቻችን፣ እንደምናችሁ። ዘውትር አርብ ከምሽቱ 2 ሰዓት እስከ 3 ሰዓት ዶክተር ወዳጄነህ መሐረነና እኔ ጵንኤል ተስፋዬ አብረን በጋራ በመሆን ወደ እናንተ እንደርሳለን። ዛሬም እንደተለመደው አብራችሁን ብትቆዩ በእርግጠኝነት የምታተርፉበትን ሀሳብ ይዘን መጥተናል። እስከ መጨረሻው ድረስ ከኛ ጋራ ቆይታችሁን ታደርጉ ዘንድ ከወዲሁ ጋብዛችኋለሁኝ። መልካም ጊዜ። ተመልካቾች፣ ዛሬ የምናወራው በዓለም አቀፍ ደረጃ ለሁሉም ሰው እጅግ በጣም አስፈላጊ ስለሆነ ነገር እንዲሁም ደግሞ በሕይወታችን ሁላችንም ማወቅ ስላለብን ነገር ነው የምንነጋገረው። ይሄም እንግዲህ ርዕሳችን የሚሆነው የስሜት ክህሎት ወይም ደግሞ emotional intelligence ስለምንለው ሀሳብ ነው የምናወራው። ዶክተር አለ። ዶክተር እንዴት ነክ?
ደህና ነኝ ጵንኤል፣ አንቺ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን በጣም ደህና ነኝ። የዛሬ ርዕሳችንን በጣም ለማወቅ ጓግቻለሁኝ። ምክንያቱም ብዙ ጊዜ ስለ emotional intelligence የተወሰኑ ነገሮችን እንሰማለን፣ ግን ደግሞ ጥልቅ ያለ እውቀት የለንም ብዙዎቻችንና በደንብ ማወቅ ያለብን ህይወታችን ላይ መተግበር ያለብን ነገር ነው ብዬ አስባለሁ። ብዙ ጊዜ ሰዎች ይሄ IQ ያቸው smart ሆነው የተለያዩ ነገሮችን የመስራት አቅም ኖሯቸው እዚህ ጋር ያላቸው እውቀት ግን አነስተኛ በመሆኑ ብዙ ጥፋቶች ውስጥ ራሳቸውን ሲያገኙ እንመለከታለን። እና የዛሬው ርዕሳችን ብዙ ሰዎች ቁጭ ብለው በህይወታቸው ራሳቸውን መገምገም ያለባቸውና ብዙ ትምህርት ማግኘት ያለባቸው ርዕስ ነው ብዬ አስባለሁኝ።
በጣም።
የስሜት ክህሎት ወይም ደግሞ emotional intelligence የምንለውን ሀሳብ ነው የምናነሳው። እስኪ እነዚህን ሁለት ነገሮች እንከፋፍላቸው። Emotional ወይም ደግሞ emotion የምንለው ነገር አለ፣ እንዲሁም ደግሞ intelligence የምንለው ነገር አለ። እነዚህን ሁለት ሀሳቦች ከፍለን በመጀመሪያ ምንድን ናቸው እስኪ ለየብቻ ስንመለከታቸው ስሜት፣ ክህሎት የምንላቸውን ነገሮች እስኪ ከሱን ጀምር።
በጣም ጥሩ ነው ያቀረብሽበት መንገድ።
አመሰግናለሁ።
ምክንያቱም ፈታሻቸው። መጀመሪያ ቃሎቹን ንፍታና emotional intelligence ከሆነ emotion ን ለብቻው ከዛ intelligence ን ለብቻው አይተን ከዛ እንገጥማቸዋለን ሁለቱም አይደል? እንደዛ ነው ያልሽው። ጥሩ። ስለዚህ ከ emotion እንጀምር። Emotion ማለት feeling አይደለም። Feeling በጣም primitive ነው። በጣም ቀላሉ ነው feeling የሚባለው ስሜት። Mood ም አይደለም። Mood ደግሞ state ነው ማለት ዛሬ ደብሮኛል ስትይ ወይም ዛሬ ደስተኛ ነኝ ስትይ የሆነ state ውስጥ ነው ያለሽው ማለት ነው። Emotion ማለት ግን በጣም ጠንካራ ስሜት ሆኖ፣ ጠንካራ strong feeling ሆኖ አእምሯችን ለመጡ ነገሮች የሚሰጠው መልስ ነው። ለገጠመው ነገሮች የሚሰጠው መልስ ነው እና reaction ነው። የተለያየ አይነት reaction ሊሆን ይችላል። ፍርሃት ሊሆን ይችላል፣ ንዴት ሊሆን ይችላል። ግን ለገጠመው ነገር አእምሯችን መልስ የሚሰጥበት መንገድ እሱ emotion ይባላል እና experience እናደርገዋለን። ከልብ ምታችንም ከምንም ጋር አብሮ አብሮ ተያይዞ የሚሄድ ጉዳይ ነው emotion ማለት። አሁን emotion ን ትንሽ እናውራ ካልን፣ እነዚህ ስሜቶቻችን እናውራ ካልን ሁለት group አለ emotion። አንደኛው basic emotions የሚባሉ አሉ። ከዛ complex emotions የሚባሉ አሉ። Basic emotions የሚባሉት አንደኛ happiness ነው፣ ደስታ። Basic የሚባሉት ለመሰለሽ ጵንኤል፣ ፊት ላይ ታይተው የሰውየውን ፊት አይተሽ ይሄ ነው emotion ኑ ማለት የምትችይው ከሆነ እሱ basic ይባላል። አንዱ ለምሳሌ ደስታ ነው፣ happiness ነው። ፊቱ ላይ አይተሽ ያ ሰውዬ ደስተኛ መሆኑን ማየት ትችላለሽ። አሁንም ያስገቡልን picture ላይ ይታያል። አሁን እሱ ደስተኛ መሆኑ ይታያል። ስለዚህ happiness። ሁለተኛ sadness፣ ሀዘን፣ ሰው ማዘኑን ፊቱ ላይ አይተሽ ማወቅ ትችላለሽ። ከዛ ሶስተኛ fear፣ ፍርሃት። እነዚህ basic emotions ናቸው። ሰውየው አይተሽው መልኩን ፊቱን ልታነቢው ትችላለሽ ፈርቶ እንደሆነ። አራተኛው anger፣ ንዴት ነው። መናደዱን ፊቱን አይተሽ ማወቅ ትችላለሽ። ከዛ surprise፣ መደነቅ ነው። መደነቅም አሁን picture ኦቹ እየታዩ ስለሆነ ፊቷን አይተሽ እንደተደነቀች ታውቂያለሽ። ከዛ ስድስተኛው disgust ነው፣ መጸየፍ ነው። አሁን እንዲህ ሲሉ አሁን ፊት ላይ እነዚህ basic emotions የሚባሉት የሰው ፊት ላይ አይተሽ ልትለያቸው የሚችሉት emotion ኖች እነዚህ ስድስቱ ናቸው እና እነዚህ basic emotions ይባላሉ። ቀጥሎ ያሉት complex emotions ይባላሉ። Complex emotions የተለያዩ emotion ኖች ድምር ነው። ለምሳሌ ፍርሃት፣ disgust፣ ንዴት አንድ ላይ ተቀላቅለው ጥላቻ የተባለውን emotion ያመጣሉ እና ፍቅር፣ ጥላቻ፣ hatred፣ ቅናት፣ በደለኝነት፣ ማፈር፣ embarrassment፣ ኩራት፣ አመስጋኝነት እነዚህ ደግሞ complex emotions ይባላሉ። ስለዚህ አሁን ፈታንና ምን አደረግን? ብዙ ጊዜ ስለሚወራና ስለማናስረዳ ነው አሁን በደንብ መበተን የፈለግኩት። Emotion የሚባለው ምንድን ነው? የአእምሯችን መልስ ለሚገጥሙን ነገሮች አእምሯችን ራሱ የሚመልስበት strong feeling፣ ጠንካራ ስሜት ነው emotion አልን። Basic emotions ፊት ላይ የሚታዩ ናቸው አልን። Complex emotions ደግሞ ፊት ላይ የማይታዩ ናቸው አልን። አሁን emotion ን ጨረስን። ወደ intelligence እንምጣ። Intelligence ምንድን ነው? በነገራችን ላይ እነዚህ emotions emotion ኣችንን የሚቆጣጠረው የ brain አካል limbic system ይባላል። Limbic system ይባላል። ከእሱ ደግሞ amygdala የምትባል የ brain part አለች እና እሷ ነች እነዚህ ንዴት፣ ቁጣ፣ ደስታ፣ ሐዘን እነዚህን የምትቆጣጠረው amygdala የምትባለዋ የሰውነታችን ክፍል ነች። ወደ intelligence ስንመጣ ውሳኔ እንድንወስን የሚያደርግ፣ ነገሮችን እንድናሰላስል የሚያደርግ፣ analyze እንድናደርግ የሚያደርግ፣ abstractly እንድናስብ የሚያደርገን ነገር እሱ ደግሞ በጣም ጀነራል የሆነው intelligence ይባላል። ግን እሱም አይነቶች አሉት። እንደውም አሁን ወላጆች ይህን ማወቃቸው በጣም ይጠቅማቸዋል። ምክንያቱም ሁልጊዜ እኛ intelligent ነው፣ high IQ አለው የምንለው ማንን ነው? Maths የሚችልን ሰው አይደል? ፊዚክስ ጎበዝ ጎበዝ ይባላል።
Especially በትምህርት።
በትምህርት። ግን እንደሱ አይደለም። ለምን? Intelligence አይነቶች አሉት። የመጀመሪያው mathematical intelligence ነው። ማለት ከቁጥር ጋር መስራት በጣም ጎበዝ የሆኑ፣ maths የሚችሉ፣ ፊዚክስ ጎበዝ የሆኑ ተማሪዎችም በስራቸውም ከቁጥር ጋር የተያያዘ እውቀት፣ ችሎታ፣ ክህሎት ያላቸው mathematical intelligence አላቸው እንላለን። ወይም high mathematical intelligence አላቸው። ግን ሌሎች አሉ። ሁለተኛ linguistic intelligence አለ፣ የቋንቋ intelligence ነው። Maths የማትችል ልጅ ሶስት ቋንቋ መማር ትችላለች። ግን አንቺ maths ጎበዝ የሆነ ያደነቅሽው፣ ግን linguistic ደግሞ intelligence አለ። እሷ ሶስት ቋንቋ በአጭር ጊዜ ፈረንሳይ ልከሻት French ይዛልሽ ትመጣለች። ጀርመን ይዘሻት ጀርመን፣ ኦሮምኛውን ታወራዋለች፣ አማርኛ ታወራለች፣ ትግርኛውን ታወራለች። High linguistic intelligence አላት ማለት ነው። ሶስተኛው musical intelligence አለ። እነዚህ ልጆች ትምህርት ቤት 30ኛ ከ30ኛ ሊወጡ ይችላሉ። ሙዚቃ መሳሪያ ጋር አምጣቸው፣ ከዛ ጉድ ተአምር ታያለሽ። Music ን understand የማድረግ አቅማቸው፣ የመጫወት አቅማቸው፣ compose የማድረግ አቅማቸው ከፍተኛ ነው። ስለዚህ musical intelligence ኣቸው በጣም high ነው ማለት ነው። Musical intelligence ይባላል። አራተኛው አሁንም picture ኦቹ እየታዩ ስለሆነ ይረዳናል። አራተኛው bodily kinetic intelligence ይባላል። Bodily kinetic intelligence ደግሞ የአትሌቶች፣ የዳንሰኞች። አሁን አትሌት ምን intelligence አለው ማለት ይሮጣል ይሮጣል አይደለም፣ ግን እንደሱ አይደለም። እነ ቀነኒሳ የ brain body brain ኣቸውና body ያቸው organized የሚሆንበት በጣም ትልቅ ትልቅ intelligence ነው። Bodily kinetic የሚቀናጀው brain ኣቸው ከ body ያቸው ጋር መቀናጀት አለበት። ሄዶ ኃይሌ መጨረሻ ዙር ላይ እንደዛ ፈጥኖ የሚሮጠው ዝም ብሎ ፈጣን ስለሆነ አይደለም፣ mind ኡን አሰርቶ ነው። ስለዚህ mind ኡና body ውን ያቀናጀዋል። የኔ አሁን ይሄ low ነው ሊሆን የሚችለው፣ የእነሱ ግን bodily kinetic intelligence እንደዛ፣ ዳንስ የሚደንሱ ልጆች እንደዛ ነው። ስለዚህ bodily kinetic intelligence አላቸው ማለት ነው። አንቺም ትደንሻለሽ አይደል? ጉራማይሌ ላይ። እሺ፣ አምስተኛው spatial intelligence ይባላል። Spatial intelligence ማለት አቅጣጫ የመለየት ችሎታ ነው። አሁን አራት ነን እዚህ ቤት ውስጥ ያለነው። ጥያቄ ልጠይቅ። ቦሌ በየት በኩል ነው? ወደዚህ ብላለች። ቦሌ በየት በኩል ነው? ወደዚህ ብሏል። ቦሌ በየት በኩል ነው? ሶስታቸውም የተለያየ ነው። አንቺ በዚህ ያልሽ፣ እሱ በዚህ ያለ፣ እሱ በዚህ ያለ። አሁን እዚህ ውስጥ ቁጭ ብለን ቦሌ በየት በኩል ነው የሚለውን የመለየት ችሎታ ማን ልክ እንደሆነ አላውቅም። ከአራታችን ግን አቅጣጫ የመለየት፣ space ላይ direction የመለየት፣ የመርከበኞች፣ የፓይለቶች እና አቅጣጫን የመለየት፣ even አሁን ምልክት ሰተሽኝ አንዳንድ ሰው ምልክቱን ይዞ ወደዚች ጋር ሄዶ በዛች ታጥፎ በዛች ታጥፎ አድራሻ ይሄዳል። እኔ ግን እዛ ጋር ደርሼ ልጠይቅሽ እችላለሁ። ይሄ spatial intelligence ይባላል። ከዛ naturalistic intelligence አለ ስድስተኛው። Natural አሁን አይመስልም። ዛፍ መትከል፣ አበባ መንከባከብ፣ ግቢ ውስጥ ያለውን ነገር አበባውን፣ ዛፉን፣ አትክልቱን የመንከባከብ ፍላጎትም ችሎታም naturalistic intelligence። ይሄ ራሱን የቻለ የ intelligence አይነት ነው። ሰባተኛው interpersonal intelligence ነው። እኔና አንቺ አሁን ይሄ አንቺ በጣም high ነው፣ ከሰው ጋር communicate ወደ profession ኑ የሚያመጣሽ እሱ ነው። ምክንያቱም interpersonal ማለት በሁለት ሰዎች መካከል ለሚደረገው መግባባት high ከፍተኛ ክህሎት ማለት ነው። ከዛ intrapersonal intelligence አለ። Intrapersonal ማለት ደግሞ ውስጤን የመረዳት፣ ይሄ የ philosophers የደራሲዎች እንደዚህ ውስጣቸውን የማሰላሰል አቅማቸው፣ እሱ ደግሞ intra ውስጥ ያለ ነገሬን የመመርመር ችሎታ intrapersonal intelligence ይባላል። Social intelligence አለ። ይሄ ደግሞ ክህሎት በማህበረሰብ ውስጥ የመኖር ችሎታ ነው። አብረሽ በማህበረሰብ ውስጥ ተግባብተሽ የመኖር ችሎታ social intelligence አለ። የሚቀጥለው financial intelligence ነው። ገንዘብ አያያዝ፣ ከዛ እንዴት በትክክል ገንዘብ አወጣጥ። አሁን ይሄ በጣም ከፍ በጣም ዝቅተኛ ነው የኔ financial intelligence፣ በጣም ዝቅተኛ፣ እንደ ጉድ ነው የምበትነው ሲመጣ፣ ግን ልክ አይደለም። Save ማድረግ፣ ይሄኛው ለ saving ነው፣ ይሄኛው ደግሞ የምጠቀምበት ነው፣ ይሄኛው ደግሞ በጀት ማድረግ መቻል፣ ያለችሽን አብቃቅተሽ እንዴት መኖር እንደምትችይ መቻል፣ እሱ ደግሞ financial intelligence ወይም financial ክህሎት ይባላል። 12ኛው ethical intelligence ነው የሚባለው። Right and wrong የመለየት፣ ይሄ ልክ ነው አይደለም፣ ማድረግ አለብኝ የለብኝም የማለት አቅም፣ እሱ ደግሞ ethical በ ethics ላይ የተመሰረተ ክህሎት ethical intelligence ይባላል። የመጨረሻው 13ኛው እስካሁን የተደረሰበት spiritual intelligence። Spiritual intelligence ይህም intelligence ነው። አሁን latest በጣም እየተወራለት ያለ የክህሎት አይነት spiritual intelligence ነው። የመጸለይ ችሎታ፣ ጽሞና፣ meditation፣ ቅዱስ መጽሐፍ ማንበብ፣ ከቅዱሳን ቦታ ጋር ያለሽ ግንኙነት፣ በእነሱ ላይ interested መሆን፣ እነሱን explore ማድረግ፣ ፈጣሪን መፈለግ፣ ይሄ ደግሞ spiritual intelligence ይባላል። ስለዚህ አሁን ምን አደረግን? Emotion ን ለብቻው አየን አይደል? ከዛ intelligence ን ለብቻው አየን። አሁን እንግጠመው። ስለዚህ emotional intelligence ወይም የስሜት ክህሎት ምንድን ነው ወደሚለው እንመጣለን።
የሚገርም ነው እንግዲህ ብዙዎቻችን intelligence የሚለውን ሀሳብ ስንሰማው የምናስበው ከአንድ አቅጣጫ ብቻ ነበር። እኔ ራሱ አሁን በደንብ እየተመለከትኩኝ ነበር እና በጣም በርካታ በዛ ውስጥ ያለን የምንለው ነገር፣ ይሄ ደግሞ የጎደለኝ የምንለው ነገር ሊኖር ግድ የሆነ ሀሳብ ሆኖ አግኝቼዋለሁኝ። እና አንድ ላይ ደግሞ emotional intelligence ስንለው ያው ሀሳቡ መጀመሪያ ካነሳነው ሀሳብ ጋራ ይሄኛውን መግጠም ነው የሚሆነው ማለት ነው።
እንገጥመዋለን።
እንገጥመዋለን። ምን ይሆናል emotional intelligence የሚለው ሀሳብ አንድ ላይ ሲገጠምስ?
አዎ፣ በጣም በጣም ጥሩ ነው። አሁን መጀመሪያ intelligence ላይ ለወላጆች አንድ ነገር ልናገር።
እሺ።
ልጃችሁ አንደኛ ስላልወጣ ጎበዝ አይደለም ማለት አይደለም። የእሱ intelligence ኡ musical ሊሆን ይችላል፣ bodily kinetic ሊሆን ይችላል፣ interpersonal ሊሆን ይችላል፣ linguistic ሊሆን ይችላል። እና ሂሳብ 15 ከ20፣ 10 ከ20፣ 10 ከ30 አገኘህ እንዲህ እንዲህ እያላችሁ አታስጨንቁት። ሌላ ይሆናል የእሱ intelligence። 13 አይነት intelligence አለ። ይህም ማወቅ ያስፈልጋል። እሺ፣ emotional intelligence ስሜቶቻችንን የማወቅ፣ የራሳችንን ስሜት የማወቅ፣ የመረዳት፣ understand የማድረግ፣ ከዛ ደግሞ የራሳችንን ስሜቶች manage የማድረግ፣ የመቆጣጠርና የመግዛት ክህሎት emotional intelligence ይባላል። የራስሽን emotion recognize ታደርጊያለሽ፣ understand ታደርጊያለሽ፣ manage ታደርጊያለሽ። ማለት ስሜቶቼን አውቃቸዋለሁ፣ እረዳቸዋለሁ፣ አስተዳድራቸዋለሁ ስሜቶችን። ከዛ የኔን ብቻ ሳይሆን ያንቺን፣ በዙሪያ ያሉ ሰዎችን ስሜታቸውን ለማወቅ፣ ለመረዳትና ከዛ ደግሞ influence ለማድረግ። የእናንተን አሁን emotion እኔ manage አላደርግም፣ ግን ተጽዕኖ ግን አድርሳለሁ። ለምሳሌ አይቼሽ ስንገናኝ ዝም ብዬ እንደ normal ሳይሆን ዛሬ ከፍቶሽ ሊሆን ይችላል። ከዛ እንደ ከፋሽ አውቃለሁ፣ እረዳሻለሁ። ከዛ አንቺን cheer up ለማድረግ፣ አንቺን ወይ ለማሳቅ፣ ካለሽበት ነገር ለማውጣት እሞክራለሁ። ይሄ emotional intelligence። የኔን አውቄ ካለሁበት ለመውጣትና manage ለማድረግ መሞከር የስሜት ክህሎት ነው። አንቺ ያለሽባትን ስሜት ደግሞ ተረድቼ አንቺ ካለሽባት ነገር የሆነ ነገር አድርጌ አንቺን ለማውጣት የምሞክረው ሙከራ እሱም የስሜት ክህሎት ይባላል።
እንግዲህ አሁን ስለ ስሜት ክህሎት ምንነት በደንብ ግልጽ የሆነልን ይመስለኛል። ከመጀመሪያው ጀምሮ በታትነን አይተን አሁን ደግሞ ትክክለኛ የሆነውን ነገር ግልጽ በሆነ መንገድ ተመልክተናል። ቀጣይ የምናወራው እንግዲህ የስሜት ክህሎትን ራሳችን ላይ ለማምጣት፣ በራሳችን ላይ የስሜት ክህሎት እንዲኖረን ለመስራት ምን እናድርግ የሚለውን ሀሳብ ነው የምናነሳው። በዚህ ሀሳብ ላይ የተለያዩ ነጥቦችን ይዘን መጥተናል። የመጀመሪያው ነጥባችን የሚሆነው እንግዲህ self awareness ነው። ራስን ማወቅ የምንለው የስሜት ክህሎታችንን ለማሳደግ ከሚረዱ ነገሮች መካከል አንዱ ነው ብለናል እና እንዴት ነው ሊሆን የሚችለው ይሄ?
እሺ፣ የስሜት ክህሎት አካል የሆነው አንደኛው component self awareness ወይ የራሳችንን ስሜቶች፣ አንቺ እንዳልሽው የራሳችንን ስሜቶች መረዳት ነው። ምንድን ነው የሚያናድደኝ? እኔ አሁን ማወቅ አለብኝ። ምንድን ነው እናድዳለሁ፣ ሰው ነኝ፣ ግን ምንድን ነው የሚያናድደኝ? አሁን እኔ ከንዴት በጣም ሩቅ ነኝ፣ ግን የሚያናድዱኝ ነገሮች አሉ። ምሳሌ ልስጥሽ። ያለ ምክንያት ክላክስ የሚያደርግ ሰውዬ እኔ ያናደኛል። ከፊቴ መንገድ መኪና አለ፣ አይቷል እኮ፣ ከፊቴ መኪና አለ ወይም መብራት አለ፣ ከኋላ የቆሙ ክላክስ ያደርጋል። አሁን አየሽ፣ እንትን ይላል ማለት ነው፣ ሊያናድደኝ ይችላል ማለት ነው። ስለዚህ ይሄ ነገር ሊያናደኝ እንደሚችል ሳውቅ፣ ከዛ ስለማውቀው ሊያናደኝ እንደሚችል ክላክስ ሲያደርግ ዝም እልና ከዛ እቆጣጠረዋለሁ ማለት ነው። ግን ሊያበሽቀኝ ይችላል። ወዴት ልሂድ፣ ምን አድርግ ነው የሚለኝ። ከዛ የሚያናድዱን ነገሮች ሁላችንም ምንድን ናቸው ለይቶ ማወቅ፣ what makes me angry። ከዛስ ምንድን ነው የሚያሳዝንሽ? ወደ ሀዘን ውስጥ የሚከትሽ ነገር ምንድን ነው? Sadness ወደ አንቺ የሚያመጣው ነገር ምንድን ነው ማወቅ። የሚያስደስተኝ ነገር ምንድን ነው? ደስ የሚለኝ መቼ ነው ብሎ ማወቅ። የደስታ ምንጮች ምንድን ናቸው? ለምሳሌ ምን ሳረግ ነው በጣም የምደሰተው ብሎ መለየት ማወቅ። ከዛ የሚያስደንቀኝ ነገር ምንድን ነው? እነዚህን መለየት። ሰዎችን እንድወዳቸው የሚያደርጉኝ ሰዎች ምን አይነት ሰዎች ናቸው? የጥላቻ ስሜት የሚያመጡብኝ ሰዎች ምን አይነት ሰዎች ናቸው? የምጨነቀው መቼ መቼ ነው? በምንድን ነው የምጨነቀው? የሚያስጨንቀኝ ነገር ምንድን ነው ብሎ መለየት። አሁን emotion ኦችን understand ለማድረግ ነው። እማፍረውስ መቼ ነው? የሚያሳፍረኝ መቼ ነው ብሎም ደግሞ መጠየቅ እና ይሄ self awareness ነው። እስካሁን ያለነው self awareness ላይ ነው።
እና እነዚህን ስሜቶች ምንድን ነው የሚያመጣብኝ ብለሽ ትጠይቂያለሽ። ልክ በዚህ ሰዓት በዚህ ደቂቃ ምንድን ነው እየተሰማኝ ያለው እኔ፣ አንቺ ምንድን ነው እየተሰማሽ ያለው ብሎ መጠየቅና ማወቅ። I'm not okay፣ ዛሬ ምን እየተሰማኝ ነው ብለሽ የራስሽን ስሜት ለማወቅ መሞከር ነው። Down እንሆንና እንዲህ አናውቀውም። ሰው ግን አይቶ ይነግረናል። ዛሬ ልክ አይደለሽም ይሉሻል። Emotional intelligence ካለሽ ግን ታውቂያለሽ፣ በደንብ የሚሰማሽን ስሜት ታውቂያለሽ። ከዛ ደግሞ አሁን እየተሰማኝ ያለው ንዴት ነው፣ ሐዘን ነው ወይስ በጣም መከፋት ነው ብሎ ለይቶ ማወቅም የ emotional intelligence አካል ነው። ከዛ እዚሁ ጋር እንዴት ነው deal የማደርገው፣ እነዚህን emotion ኦችን እንዴት ነው deal የማደርገው ብሎ መለየትና ማወቅ። ሰዎች ቢከፋቸው ባይከፋቸው፣ ብታለቅስ ባታለቅስ ጉዳይ አይደለም የሚል አመለካከት አለኝ እኔ ጋር ካለ low የሆነ በጣም ዝቅተኛ የስሜት ክህሎት አለኝ ማለት ነው። እነሱ ምን ጨነቀኝ እኔ ቢከፋት ባይከፋት፣ ብትናደድ ባትናደድ ማለትም እሱም የስሜት ክህሎት ነውና ይሄ ልዩነት ያመጣል። ስለዚህ የመጀመሪያው ይሄ ነው። Self awareness ማለት እያንዳንዷን ስሜቶቻችንን ለይተን ማወቅ። ልክ በዛች ሰዓት አሁን እየተሰማች ያለችኝን ስሜት pinpoint አድርገን በዛች ደቂቃ የምትሰማኝ አሁን እንዲህ ነች። አሁን ያለኝ emotion anger ነው። አሁን ያለኝ emotion ሀዘን ነው። አሁን እየተደሰትኩ ነው። አሁን የፍቅር ስሜት ነው የተሰማኝ ብሎ መለየት self awareness ነው ማለት ነው።
እዚሁ ጋር ግን ዶክተር፣ ሰዎች ያላቸውን ስሜት፣ አሁን የምንላቸውን ስሜት ለመረዳት ምናልባት ምንድን ነው የሚጠቅማቸው? ራሳቸውን በጽሞና ማዳመጥ ነው? እያንዳንዱ ውስጣቸው ላይ ያላቸውን ስሜት፣ የንዴት ስሜታቸውን፣ ራሳቸውን የሚያናድዳቸውን ነገር፣ የሚያስደስታቸውን ነገር ለማወቅ የሚረዳቸው ነገር ምንድን ነው?
አንደኛው አሁን የምናስተምረውን ትምህርት ማወቅ፣ emotional intelligence የሚባል ስሜት ክህሎት እንዳለ ማወቅ። ከዛ አሁን እኔ ያንን ስለማወቅ ሁል ጊዜ emotion ኦችን እለያለሁ። ጠዋት ከቤቴ ስወጣ ዛሬ ዶክተር ወዳጄነህ ትንሽ down ነው እላለሁ። ራሴ ያውቀዋለሁ። Down ሆኛለሁ። ከዛ አሁን በሚቀጥለው ነጥባችን ላይ እንደምናየው ከዛ ውስጥ ለመውጣት እሞክራለሁ። የሆነ ነገር አናዶኝ ከሆነ control አድርገዋለሁ። This is silly፣ የዚህ ልትናደድ አይገባም ብዬ control ላደርገው እሞክራለሁ። እና መለየቱ እውቀቱ ካለሽ ስሜትሽን ለይተሽ ማወቅ ስሜትሽን እንድታስተዳድሪ፣ manage እንድታደርጊው ይረዳሻል ማለት ነው።
ያ ቀጣይ እንግዲህ አሁን ጠቀስ አድርገዋል። ሀሳቡ የሚሆነው እንግዲህ ሁለተኛ self management ን ነው የምናነሳው።
አዎ።
Self management ስ የስሜታችንን ክህሎት ለማምጣት እንዴት ነው የሚረዳ?
አሁን ልክ management ማስተዳደር አይደል? ስሜቶቻችንን ማስተዳደር መቻል አለብን። መጀመሪያ ያወቅናቸው ቅድም አሁን basic emotions፣ complex emotions አልን። እነዚህ ስሜቶች እንዳሉ በእኔ ላይ እንደሚፈራረቁ አወቅኩኝ። ከዛ በኋላ manage አረጋቸዋለሁ። Manage የማረጋቸው ምንድን ነው? ውጤታቸውን እያሰብኩኝ ነው። ውጤታቸውን አስባለሁ። መናደዴ ውጤቱ ምንድን ነው? አሁን ከሰው ጋር ልጣላ ነው። ዝም ብሎ አዝኜ መዋሌ ውጤቱ ምንድን ነው? ቀኔን ላቃጥል ነው በሀዘን። ለምን ብዬ ነው ቀኔን የማቃጥለው? ስለዚህ manage ለማድረግ እሰራለሁ ማለት ነው። ከዛ ደግሞ ድንገት ተነስተን የምናረጋቸው በንዴት ወይ በቁጣ ከምናረጋቸው ነገር መቆጠብ እንዳለብኝ እማራለሁ፣ እቆጠባለሁ። አሁን እነዚህን ካልሆኑ፣ emotional intelligence ከሌለና manage ካላረግናቸው ከሰዎች ጋር እንጋጫለን፣ ተስማምተን መኖር አንችልም፣ በየመንገዱ ልንጣላ እንችላለን። የኛ emotion ነው ያንን የሚያደርገው። እና የሚጠቅሙ ነገሮች አሉ። ለምሳሌ መጻፍ፣ journaling ትጽፊያለሽ? እንደዚህ አልጽፍም እኔ ግን journaling የሚባለው ነገር ይጠቅማል፣ በጣም ይጠቅማል። ሌላው አንዳንድ ጊዜ መቀለጃ ተደርጎ ይወራል። Deep breathing። አሁን ሰው በሚናደድበት ጊዜ፣ በሚጨነቅበት ጊዜ፣ በሚከፋሽ ጊዜ፣ ይህ አሁን ሳይንስ ነው። ይህ በ motivation ላይ ሲቀልዱ ይቀልዱበታል፣ ግን ሳይንስ ነው። Deep breathing በጣም ጥልቅ መተንፈስ ማለት ነው። እንዴት ነው የምታደርጊው? አየር በጣም ወደ ውስጥሽ ትወስጂና ከዛ ትንሽ ያዝ ታደርጊዋለሽ። ከዛ በረዥሙ ነው የምታስወጪው። ይሄ diaphragm የሚባለው ከሳምባችን በታች ያለው ጡንቻ ወደ ላይ ይሆናል። ለምሳሌ እንደዚህ አደረኩ፣ አስገባሁ። ከዛ ትንሽ hold አደረኩት። ከዛ በረዥሙ ነው። ይሄ emotion ላይ ይሰራል። ሳይንስ ነው ይሄ፣ motivation አይደለም። እና breathing፣ deep breathing በጣም ይረዳሻል እዚህ ላይ። ከዛ አሁንም emotion management፣ ስሜት ክህሎት ላይ የትኛውን emotion ሽን እንደምታወጪው ማወቅ። ለምሳሌ በጣም ተናደሻል እንበል፣ እንደ ጩሂ ጩሂ ብሎሻል። እዚህ አታረጊው፣ አለቆችሽ ፊት አታረጊው። መኝታ ቤትሽ ገብተሽስ ትራሱን መደብደብ ትችያለሽ። ብቻሽን ሆነሽ መጮህ ትችያለሽ። ይውጣ። Suppression አይደለም፣ አወጣጡ ነው እንጂ መውጣቱ ልክ ነው። ስለዚህ መኝታ ቤት ገብተሽ ትራስሽን መምታት መብትሽ ነው፣ መጮህ መብትሽ ነው። እንዲወጣ ለቅሶ ይመጣብሻል። አሁን እዛ ጋር ከምታረጊው ብቻሽን በምትሆኝበት ጊዜ ብታለቅሺ ወይም እኔ ቢሮ ደግሞ መተሽ ብታለቅሺ you are welcome፣ ስለሚለቀስ እኔ ቢሮ ወደብ እና ይሄ ይረዳል። ከዛ ለራስሽ ደግሞ space መስጠት ይባላል። ለምሳሌ የሆነ አንዳንድ emotion ኖች በሚመጡብሽ ጊዜ walk ማድረግ፣ ወጥተሽ walk ማድረግ፣ ጓደኛሽ ጋር መደወል፣ ምትወጃት ጓደኛሽ ጋር መደወል፣ ከእሷ ጋር ከጓደኞችሽ ጋር ማውራት። አሁን manage እያደረግን ነው ስሜቶቻችንን። Deep breathing፣ journaling፣ መጻፍ፣ ከጓደኛሽ ጋር ማውራት፣ walk ማድረግ፣ exercise መስራት፣ ይሄ manage ለማድረግ የሚጠቅምሽ ነው። ከዛ አሁንም ለዚሁ ለ emotion manage ለማድረግ ምን ይጠቅማል? የሚያስቁ ቪዲዮችን ማየት፣ የሚያስቁ እኛ ጋር ያሉት ዋሻው እንዴ? አዎ በቃ እነሱን ማየት። በጣም አሪፍ አሪፍ ኮሜዲያኖች እኮ አሉ፣ ጨዋ ቀልድ የሚቀልዱ። ስለዚህ ቀልዶችን ማየት፣ funny videos ማየት ይመከራል። እሱም ደግሞ ጊዜ የለንም ወይ አንድ ቀን ለብቻው ስለ ሳቅ እንሰራለን እንጂ therapy ነው። Pet ካለሽ፣ ውሻ ካለሽ፣ ድመት ካለሽ ከእነሱ ጋር መጫወት ያጠፉታል። ሀዘንሽን፣ ንዴትሽን ምናምን ያጠፉታል ከእነሱ ጋር መጫወት። ከዛ ደግሞ ጸሎት፣ meditate ማድረግ፣ ማሰላሰል፣ ቅዱሳን መጽሐፍትን ማንበብ ስሜታችንን manage ያደርጋል። ስለዚህ አሁን self awareness፣ ስሜቶቻችንን ለየናቸው፣ አወቅናቸው። Management በዚህ መንገድ በ breathing፣ በ exercise፣ በ walk፣ ከጓደኞች ጋር ማውራት፣ የሚያስቅ ነገር በማየት፣ በማንበብ፣ በጸሎት ተቆጣጠርሻቸው፣ አስተዳደርሻቸው ስሜቶችሽን ማለት ነው።
እንደ በተለምዶ ብዙ ጊዜ እንደዚህ አይነት ነገሮች ስንሆን ውሃ ጠጡ ይባላል እና ከነዚህ ነገሮች መካከል ይካተት ይሆን?
ሊሰራ ይችላል። ለአንዳንድ ሰው ይሰራል።
ብዙ ሰው ይላል ሲናደድ የማይሆን ስሜት ውስጥ ሲሆን ውሃ ጠጪ እንድትረጋጊ ወይ ውሃ ጠጣ ይባላል እና እነዚህ ነገሮች መካከል ምናልባት ይካተት ይሆን?
ከ deep breathing ጋር አብሮ ይሄዳል እኮ። ለምሳሌ ስቅታ ሲመጣ፣ hiccups ሲመጣ ምንድን ነው የሚደረገው? እንደውም ይጠቅማል ለተመልካቾች። ስቅታ ሲመጣ ይቺ ላስቲክ አለች አይደለም፣ air bag፣ ሽንኩርት ምናምን ትገዥባት ስሷ፣ እሷን እዚህ ላይ ታረጊና እሷ ውስጥ ነው የምተነፍሽው። ወደ እሷ ውስጥ ነው የምተነፍሽው። አላማው ምንድን ነው? ውስጥሽ ያለ carbon dioxide እንዲጨምር ነው፣ ያቆማል። አንድ እሱ ነው። ሁለተኛ አብሮ ስለሚሄድ ነው። ውሃን ያለማቋረጥ እንዲሰጠጭም ያቆማል ስቅታን። ስለዚህ ያስኬዳል። ለአንዳንድ ሰዎች ውሃ ያቀርቡልሻል። እንደውም እኮ እስቲ ጠጪ እስቲ።
ብዙ ጊዜ ልክ እንደ ምንድን ነው የመጀመሪያ እርዳታ ሰዎች ስሜታዊ ሲሆኑ ውሃ ሲቀርብላቸው ያለውኝ እና ከዛ አንጻር ነው ያነሳሁት። ቀጣይ የምናነሳው ደግሞ social awareness ነው።
Social awareness።
Social awareness እንዴት ነው ስሜታችንን ለመቆጣጠር የምንጠቀምበት ወይም ደግሞ የስሜት ክህሎትን ለማዳበር የምንጠቀምበት?
በጣም ጥሩ። Social awareness ደግሞ የሌሎችን ስሜት መረዳት ነው። አሁን ያንቺን አይደለም፣ ያንቺን ተረዳሽ፣ ያንቺን አስተዳደርሽ። Social awareness ደግሞ በዙሪያሽ ያሉ ሰዎችን ስሜት መረዳት ነው። አንዳንዴ እነሱ ከፍቷቸው እያለ ወይም እነሱ ተናደው እያለ አንረዳቸውም። ፊታቸውን አይተሽ ወይም ደግሞ ሁኔታቸውን አይተሽ መረዳት በጣም ያስፈልጋል። አሁን social awareness ላይ ከሚጠቅሙ ነገሮች አንዱ empathy የሚባለው ነው። Empathy ማለት ከ sympathy ይለያል። Sympathy ስራራልሽ ነው። ዝም ብዬ ሳዝንልሽ፣ ፒናዬ በጣም ምናምን ብዬ ስራራልሽ sympathy ነው። Empathy ግን እኔን በአንቺ ቦታ አድርጌ ሳይ ነው። ስለዚህ empathy ማለት ራስን በዛ ሰው ቦታ አድርጎ ማየት፣ እኔ ብሆን ኖሮ ምን ነበር የሚሰማኝ፣ ዝም ለምንድን ነው እንደዚህ የሚሰማኝ ከማለት እኔ ብሆን ኖሮ፣ በሱ ቦታ ብሆን ኖሮ እኔ ምን ነበር የሚሰማኝ ብሎ ማሰብ ነው። ይሄ empathy ይባላል። ከዛ empathy ብቻ ሳይሆን perspective ደግሞ አለ። Perspective ደግሞ ማለት አሁን ይሄ ክፍል እኔ ከተቀመጥኩበት የሚታየኝ አለ፣ አንቺ ደግሞ ከተቀመጥሽበት የሚታይሽ አለ። እነዚህ ሁለቱ የተለያዩ perspectives ናቸው። በአንዷ ልጅ ምሳሌ ላስረዳሽ። International school ነው የምትማረው። ልደቷን አከበርን፣ አብረን ምሳ በላን ምናምን፣ ልደቷን አከበርን፣ እንደዚህ አደረግን። ከዛ ስካይላይት ልደቴ እንዲከበር እፈልጋለሁ አለች። ለምንድን ነው ስካይላይት የሚከበርልሽ አልኳት። ጓደኞቼ ጋር አብሬ አለች። አሁን ለእኔ ምንድን ነው አስፈላጊ አይደለም። በቃ እዚህ ተከብሮልሽ አብረን ወጥተን ከእህቷ ጋር፣ ከመጀመሪያው ልጄ ጋር አብረን ወጥተን ብለን ምን ያስፈልጋል? ከዛ በእሷ perspective ሳየውስ ይሄ ነው። አየሽ፣ አሁን በአንቺ side አየሁት አይደለም? በዚህኛው side ደግሞ አየዋለሁ። አሁን በእሷ እይታ ሳየው እሷ ብዙ birthday ዎች ተጠርታለች። እዛ የትምህርት ቤቱ ልጆች afford የሚያደርግ ጥሩ ገንዘብ ያላቸው ልጆች ቤተሰቦች ስለሆኑ birthday ሸራተን አድርገዋል፣ ሂልተን አድርገዋል፣ ስካይላይት አድርገዋል። ተጋብዛለች አይደል? አሁን በእሷ እይታ ሳየው እሷ የጓደኞቿን ልደት ተጠርታ ትልቅ ሆቴል እሷ ካላረገች ሊሰማት ነው። ስለዚህ በእሷ በኩል ሆኜ ሳየው ልክ ነች። ስለዚህ ያከበርኩላት። አሁን ይሄ perspective ይባላል። በአንቺ አይን አየዋለሁኝ። ድርቅ ብዬ ከአንቺ ጋር መከራከር ሳይሆን እስቲ በጵንኤል ደግሞ አይን ልየው ብዬ በአንቺ እይታ አየዋለሁ ነገሩን። ከዛ understand ለማድረግ ይረዳኛል። ከዛ ማክበር፣ respect ማድረግ፣ የአንቺን emotion፣ ህይወትሽን፣ አኗኗርሽን፣ ያለሽን struggle ማወቅና ማክበር፣ እሱም ደግሞ ያስፈልጋል። Compassion ደግሞ መራራት ያስፈልጋል። ለዛ ሰው ይሄ ለ social awareness ይረዳሻል። ሌላው ምንድን ነው? እዚህ ጋር social awareness ሌሎችን ለመረዳት ባህላቸውን መረዳት፣ በእነሱ culture ይሄ ምንድን ነው የሚያናድድ ነው፣ በእነሱ culture የሚጸየፉት ነገር ነው በእነሱ culture ብሎ መጠየቅ። ከዛ ደግሞ አይንን ከራስ ላይ ማንሳት ይባላል። ከራስ ላይ፣ ከኔ ላይ፣ በቃ it's all about me፣ እኔ ነኝ መከበር ያለብኝ፣ የኔ ስሜት ነው መጠበቅ ያለበት፣ እኔ ነኝ ማዘን የሌለብኝ፣ እኔ ነኝ መናደድ የሌለብኝ፣ እኔ ከራስህ ላይ አይንህን አንሳ ነው ሌላው ትምህርት social awareness። ከራስህ ላይ አይንህን አንሳ፣ የሌሎችን ስሜት ተመልከት፣ ምን እየተሰማቸው ነው? ያንን ይሄ ሌላው ነው፣ selfish አለመሆን ነው። ለሌሎች ማሰብ፣ selfish አለመሆን ማለት ነው። ለሌሎች ማሰብ ነው። ከዛ conflict በሚፈጠርበት ጊዜ socially ስንኖር እኔና አንቺ ልንጋጭ እንችላለን። እስካሁን አልተጋጨንም፣ ወደፊትም አንጋጭም። እኔና አንቺ ግን conflict ሲፈጠር manage ማድረግ፣ ቁጭ ብለን ምንድነው ጵንኤል፣ ምንድነው ቅር ያለሽ የከፋሽ ነገር እስቲ ንገሪኝ ብዬ ጠይቅሽና ትነግሪኛለሽ። አንቺም ደግሞ ምንድን ነው የተፈጠረው ነገር ብለሽ ከዛ manage እናደርገዋለን። ከዛ ይሄ ይሆናል። ሌላው discrimination መለየት፣ በ social እንትኑ ስትሆኝ በሃይማኖት ላይ የተመሰረተ እነዚህ የኔ ወገን ናቸው፣ እነዚህ የኔ ወገን አይደሉም አለማለት፣ በብሔር እነዚህ የኔ ወገን ናቸው፣ እነዚህ የኔ ወገን አይደሉም አለማለት ደግሞ ይሄ ይጠቅማል። ስለዚህ በዙሪያሽ ያለውን ነገር በደንብ አድርገሽ ማወቅ፣ ጥሩ አዳማጭ መሆን፣ እነዚህ ናቸው social awareness ደግሞ ዙሪያን ማወቅ።
Social awareness ን ስናነሳ እንግዲህ ብዙ ሰው ራሱ ላይ ከሰራ፣ ራሱን ካበቃ፣ የራሱን ስሜት ከተቆጣጠረ፣ ካወቀ፣ manage ካደረገ ያ በቂ ይመስለዋል። የራሱን የሆነ ነገር ማረጉ በራሱ በቂ ይመስለዋል እና ከራሳችን አልፎ ለሰዎች፣ ለማህበረሰቡ የምናደርገው ነገር ደግሞ የራሳችንን ማንነት መገለጫ ነው እና ትልቅ ሀሳብን ያነሳ ነው ብዬ አስባለሁ። በመጨረሻ የምናነሳው እንግዲህ social management ነው።
Social
አሁን ያወቅናቸውን ነገሮች ደግሞ እንግዲህ ቅድም እንዳየነው manage ወደ ማድረጉ እንመጣለን ማለት ነው። እንዴት?
እሺ፣ አሁን እስካሁን ምን አየን? የራስን ስሜት በደንብ አድርጎ መረዳት፣ ከዛ የራስን ስሜት ማስተዳደር፣ ከዛ ሶስተኛ የሌሎችን ስሜት መረዳት ጋር ደርሰናል፣ ተረድተናል። ከተረዳው በኋላ ግን የእነሱን ስሜት ማስተዳደር አልችልም፣ ተጽዕኖ ግን ማድረግ እችላለሁ። እና የምንጠቀምባቸው ነገሮች አሉ። አንደኛው active listening ይባላል። Active listening ማለት እያንዳንዱን ሰው አዳምጫቸው። አሁን አንቺ ሳትመጪ ከወንድሞቼ ጋር ከ camera man ጋር እያወራኋቸው ነበር። በደንብ እያወራን ጥያቄ እየጠየኳቸው እያዳመጥኳቸው ነበር። ይህ active listening ነው። ከዛ verbal communication፣ በቃላት የምንነጋገረው verbal communication። ግን non verbal የሆኑ ነገሮች አሉ፣ የማትናገሪያቸው፣ አንቺ ላይ የማያቸው፣ ፊትሽ ላይ የማነባቸው፣ ከእጅሽ፣ ካረማመድሽ፣ ካኳኋንሽ ስሜትሽን መረዳት አለብኝ። እነዚህ non verbal ናቸው። ከ facial expression አንቺ theatrical art ስለተማርሽ ታውቂያቸዋለሽ በደንብ ከኔ የተሻለ። እና እነዚህ non verbal የሆኑ body language የሚባሉት፣ እያወራሽኝ እኮ ጥሩ እያወራሽኝ ግን stress እንዳለብሽ ወይ እንደተጨነቅሽ ወይ እንደጨነቀሽ ወይ እንደፈራሽ ወይ እንደተቸገርሽ በምታረጊው እንቅስቃሴ፣ ፊትሽ ላይ በማነበው፣ በመግባት በመውጣትሽ መለየት መቻል አለብኝ። ይሄ non verbal communication ነው። ይሄ ነው። ሌላው persuasiveness፣ የማሳመን ችሎታ ይባላል። ማስተዋል፣ ዙሪያሽን ማስተዋል፣ ሰዎችን ማስተዋል፣ አብረውሽ የሚሰሩ ሰዎችን ማስተዋል፣ ለውጡን የዛ ቀን ያመጡትን ለውጥ ከአንቺ ጋር ጉዳይ ምንም ያልተገናኘ ሊሆን ይችላል። አሁን ለምሳሌ አንቺ ከፍቶሽ መተሽ ከዛ ከኔ ጋር ምንም ግንኙነት የለውም የከፋሽ ነገር፣ ግን ከፍቶሻል። ስለዚህ አይቼሽ ብሬልዬ ምን ሆነሻል ዛሬ ወይም ቀስ ብዬ አጫውቼሽ ምናምን ስሜትሽ ያለሽበት ገብቶኛል፣ ግን ካለሽበት ላወጣሽ እሞክራለሁ፣ influence ላደርግሽ እሞክራለሁ። እንዴት አናግርሻለሁ? ስለዚህ observe አረግኩ፣ body language ሽን ተረዳው። ከዛ አንቺን ካለሽበት ለማውጣት የማደርገው ሙከራ እሱ ደግሞ social management ነው። እሱ social management ይባላል። ከዛ personal space respect ማድረግ የሚባል አለ። አንቺ ጊዜ ፈልገሽ ከሆነ ለትንሽ ደቂቃ ብቻሽን እንድትተይ ከፈለግሽ፣ አንዳንዴ ሰዎች ለብቻቸው እንዲተዉ ይፈልጋሉ። መጥቼ ምን ሆነሻል፣ ምን ሆነሽ ነው ምናምን ብዬ ከምጨቀጭቅሽ ትንሽ ደቂቃ ጵኔል ትፈልጋለች፣ ዞር እላታለሁ። ይሄ respecting personal space ይባላል። አንዳንዴ ልጆቻችን እኮ ይፈልጋሉ፣ ትንሽ ብቻቸውን መሆን ሲፈልጉ give them time፣ ዞር ትይላቸውና ቆይተሽ ደግሞ ትመጫለሽ። በዚህ መንገድ social awareness ን እናደርጋለን። የሰዎች ስሜት ላይ ተጽዕኖ እናሳድራለን። ሌሎች አንዳንድ ነጥቦች ለመጨመር conversation ን መጀመር ማለት ማዋራት አንቺ ትጀምሪያለሽ። ለምሳሌ ዝም ብሎ ሊሆን ይችላል እነሱ፣ ግን አንቺ initiate ታደርጊና አንቺ ማዋራት ትጀምሪያለሽ፣ ጅማሬውም ማለት ነው። ከዛ ለ communication ደግሞ ሌላ ምን ይጠቅማል? Asking open ended questions፣ ክፍት የሆኑ ጥያቄዎች፣ yes or no ጥያቄ ሳይሆን ምን ይመስልሃል የዚህ ጉዳይ፣ እንደ ሀገሪቱ ጉዳይ ምን ይመስልሃል፣ ወይ በዚህ ጉዳይ ምን ታስባለህ ብለሽ ስትጠይቂያቸው ሰዎች በጣም ክብር ይሰማቸዋል። ስለዚህ ጉዳይ ምን ታስባለህ ብለሽ ስትጠይቂያቸው፣ ምን ይመስልሃል ብለሽ ስትጠይቂያቸው። ስለዚህ ይሄን ልንጠቀምበት ይቻላል። Social skill ሌላው smiling ነው። ፈገግታ ለሰዎች መስጠት፣ smile ማድረግ፣ ጎበዝ ነሽ አንቺ እዚህ ላይ፣ በቃ እነዚህን የመሳሰሉትን ነገር አድርገሽ የእነሱን ደግሞ ስሜት አወቅሽ፣ በእነሱ ስሜት ላይ ደግሞ የተሻለ ስሜት ላይ እንዲሆኑ ረዳሻቸው። እነዚህን አራቱን ማድረግ ከቻልሽ ጥሩ emotional intelligence አለሽ። ግን ስናነሳ ሀሳቡን ጵኒኤል፣ በአሁኑ ሰዓት በሰለጠነው ዓለም ቅድም ስትገቢ ብለሸዋል፣ IQ ነበር የሚፈልገው። IQ የ brain ኡ ችሎታ IQ። አሁን ሲቀጥሩ ምን እንደሚፈልጉ ታውቂያለሽ? EQ ነው የሚፈልጉት። Emotional intelligence መለኪያ አለው፣ questionnaire አለው። Emotional ከ IQ ትልቅ ከሆነ ሰው ይልቅ emotional intelligence ኡ ትልቅ የሆነ ሰው መቅጠር ይፈልጋሉ። ለምሳሌ ዳይሬክተር አድርገው መቅጠር ሲፈልጉ እኔ አንተ የ IQ አይደለም አሁን የሚያስፈልገኝ፣ የስሜት ክህሎት ምን ያህል ነው ብለው ለክተው የተሻለ የስሜት ክህሎት ያላቸውን ሰዎች ይቀጥራሉ። ሁለቱም ደግሞ ከሆነ IQ ሽም EQ ሽም ጥልቅ ከሆነ ደግሞ እሰየው። ምረጡ ቢባሉ ግን ለመቅጠር አሁን ይሄኛው ነው የሚመርጡት፣ ይሄኛውን አይደለም። አሁን አዲሱ ሳይንስ ይሄ ነው። ለዚህ ነው በጣም አተኩረን ልንሰራበት የሚገባው ማለት ነው።
በጣም አዎ። ብዙውን ጊዜ ሰዎችም ደግሞ በብዙ አቅማቸውን ትልቅ የመስራት ችሎታቸውን በዚህ የስሜት ክህሎት ማጣት ምክንያት ሲወድቁ እንመለከታለን። የማይሆን ቦታ ላይ ሲገኙ እንመለከታለን። እና ሰዎች እውቀታቸውን ያላቸውን ነገር ከማዳበር እኩል ስሜታቸው ላይ የስሜት ክህሎትን እንዴት ማዳበር እችላለሁ የሚለው ነገር ላይ በጣም መስራት አለባቸው። ትልቅ ሀሳብ፣ ትልቅ ትምህርት አዘል የሆነ ፕሮግራምን ወደ ተመልካቾቻችን አድርሰናል። እንግዲህ የዚህ ሳምንት ቆይታችን የተመለከታችሁትን ይመስል ነበረ። ስለ ስሜት ክህሎት ምንነት እንዲሁም ደግሞ ራሳችን ላይ እንዴት ማዳበር አለብን፣ እንዴት መስራት አለብን፣ ምን አይነት የስሜት ክህሎቶች አሉ የሚለውን በደንብ እንግዲህ በተቻለን መጠን ባለን ሰዓት ውስጥ ወደ እናንተ ለማድረስ ሞክረናል። የቀረን እንግዲህ ከእለቱ ርዕስ ጋራ በተያያዘ የዶክተር አንኳር መልእክት ነው። እሱን ደግሞ ሰምተን አብረን በጋራ ተመልሰን እንመጣለን።
ክቡራትና ክቡራን፣ ዛሬ የተወያየነውን የስሜት ክህሎት ጉዳይ ወይም emotional intelligence የሚባለውን አይታችኋል። ደግማችሁ እንድትሰሙ እፈልጋለሁ ይህን ፕሮግራም፣ ምክንያቱም በጣም ወሳኝ ጉዳይ ነው። በአሁኑ ሰዓት የስሜት ክህሎት ማለት በጣም ወሳኝ ነው። አሁን ደግሞ አጭር ነገር፣ የማይረሳ ነገር ልነግራችሁ ፈልጌ ነው። እስቲ እስር ቤት ሂዱና 20 ዓመት 24 ዓመት የተፈረደባቸውን ሰዎች አናግሯቸው። ምን አድርገህ ነው የገባኸው እዚህ? ለምን 24 ዓመት ተፈረደብህ ብላችሁ ጠይቋቸው። Well፣ አንድ ቀን ከአንድ ሰው ጋር ተጣላሁ። በጣም አናደደኝ። በዛ ሰዓት ስሜቴን መቆጣጠር አልቻልኩም። መታሁት፣ ወደቀ። ከጀርባው ድንጋይ ነበር። ድንጋዩ ጭንቅላቱን መታው። ደም ጭንቅላቱ ፈሰሰ፣ ሞተ። ከዛ ፍርድ ቤት 20 ዓመት ተፈረደብኝ፣ 24 ዓመት ተፈረደብኝ ይሏቸዋል። ያ ሰው ግን ለዛች ደቂቃ ራሱን መቆጣጠር ቢችልስ ኖሮ፣ እጁን ሊሰነዝር ሲል፣ በንዴት action ሊወስድ ሲል ሊሰነዝር የነበረውን እጁን ቢመልሰውስ ኖሮ 24 ዓመት አይፈረድበትም ነበር። አሁን እሷን ቃል ነው ማስቀመጥ የምፈልገው። በስሜት ክህሎት pause ትባላለች። Pause ምን ማለት ነው? አንድ ነገር በጣም ከባድ ነገር ልትናገሪው ነው ባለቤትሽን፣ ልትናገሪው ብለሽ ግን አሁን pause ይባላል። ማቆም፣ ተይው፣ ግድ የለም አትናገሪው፣ አቁሚ ማለት ነው pause ማለት። ወይም ደግሞ ልጅህ አናዶሃል፣ መቅጣት ሌላ ነገር ነው፣ ግን ልትመታው ብለሃል። ግን ልትማቱ ስትሉ እጃችሁን ስታነሱ ይችን ቃል አስታውሷት። ምን? Pause የምትል ቃል። እጄን አነሳሁ ልማታ ነው። ከዛ ግን ልትሰነዝሩ ስትሉ pause የሚለውን ቃል አቁም፣ ተወው ማለት ነው። Pause አድርጉ። እንዲህ እንዳነሳችሁ ተዉትና መልሱ። ከዛ ይሄ ከጥፋት ይጠብቃችኋል። የሰው አካል አይጎልባችሁም። በኋላ የምትጸጸቱበትን ነገር አታረጉም። ስለዚህ ሁለቱን ነገር ልትናገሩ ብላችሁ pause ብላችሁ ራሳችሁን አቁሙ። እጃችሁን አንስታችሁ ልትማቱ ብላችሁ pause ብላችሁ ራሳችሁን አቁሙ። በዚህ መንገድ ቃሏን እንዳትረሷት። አቁም፣ አቁሚ፣ ተወው ማለት ነው። እና ልክ ፊልም ላይ እንደሚቆመው፣ ፊልም ሲቋረጥ እንደሚቆም እንዲህ ብሎ ቆሞ እንደሚቀረው ልትማታ ብለህ pause አድርግና ተወው። ልትናገሪው ብለሽ፣ ልትናገሪ ብለሽ ያ አጥንት የሚሰብር ሊጎዳ የሚችል ይሆናል የሚወጣው ንግግር። ተይው። ልትናገሪ ነበር፣ ተይው። ልትማታ ነበር፣ ተወው።
Pause አድርጉ። ይሄንን እንድታስታውሱት ነው የምፈልገው። በዛ መንገድ በንዴት፣ በጥቂት ደቂቃዎች ብስጭት ልናጠፋቸው ከምንችላቸው ትላልቅ ጥፋቶች እንጠበቃለን። የስሜት ክህሎታችሁ ትልቅ እንዲሆን ምኞቴ ነው። እነዚህ ዛሬ የተነጋገርናቸውን አሳድጓቸው። የስሜት ክህሎታችሁን ለማሳደግ ዩኒቨርሲቲ መግባት የለባችሁም። የዛሬው ፕሮግራማችን በቂ ነው። ደግማችሁ ስሙት፣ ተለማመዱት። High emotional intelligence ይኑራችሁ። አመሰግናለሁ።
ተመልካቾቻችን፣ እንግዲህ የነበረን ቆይታ የተመለከታችሁትን ይመስል ነበረ። አብራችሁን ስለቆያችሁ፣ በየሳምንቱ ጊዜያችሁን ስለምትሰጡን፣ ከኛ ጋራ ጥሩ ጊዜን ስለምታሳልፉ እጅግ አድርገን እናመሰግናለን። እንግዲህ የስሜት ክህሎት ላይ ብዙ ነገር አወራን። ዶክተርም በመጨረሻ የእውቀት አልማዞች የዕለቱ አንኳር መልእክት ብሎ ያስተላለፈልን መልእክት እጅግ በጣም ጠቃሚ ነውና ሁሉንም መልእክቶች ይዛችሁ በሕይወታችሁ ላይ ተግባራዊ እንድታደርጉ፣ ሁሌም እንደምለው ደግሞ እያንዳንዱን ፕሮግራም ስትመለከቱ ከቻላችሁ ማስታወሻን እየያዛችሁ በራሳችሁ ላይ መስራት የምትፈልጉትን ነገር ምን ያህል ሰራው የሚለውን ነገር ደግሞ ራሳችሁን ብትፈትሹ መልካም ነው። የዚህ ሳምንት ቆይታችን ይህንን ይመስል ነበረ። ሳምንት በሌላ ርዕሰ ጉዳይ ተመልሰን ወደ እናንተ የምንመጣ ነው የሚሆነው። እስከ ሳምንት እንግዲህ መልካም ሳምንት ይሁንላችሁ።